ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁኝ። ሰላማችሁ ባላችሁበት ዓለም ክፍል ሁሉ ይብዛ። በሀገር ውስጥም ከሀገር ውጭም ያላችሁ ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን የኔን ቻናል የምትከታተሉኝ ሁላችሁንም ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ይህን 2 ቀን አልመጣሁም፣ በቪዲዮ አልተመቸኝም። ገባ ወጣ ነው እንግዲህ ያው ያለሁበት ይወስነዋልና ለመምጣት ቶሎ ቶሎ እሞክራለሁኝ፣ አስተካክላለሁ ወደፊትም ብዬ አስባለሁኝ። እና ሰሞኑን እንግዲህ ብዙ ነገሮች እየተፈጠሩ ነው፣ እያየን ነው። መቼም የቡታጅራ ዩቱበሮች የማያሳዩን የማያሰሙን ታሪክ የለምና ያው ቪዲዮ ለመስራት አልተመቸኝም እንጂ ብዙ ነገር ነው ሰሞኑን ያው እያያችሁ እየሰማችሁ ነው ብዬ አስባለሁኝ ሁሉንም ነገር። እና ዛሬ አንድ ትንሽ ያሳዘነኝም በጎንም ደግሞ ያስደሰተኝ ነገር ስላለ የግድ ሰዓቴን አጣብቤ አመቻችቼ መምጣት አለብኝ ብዬ ከእናንተ ከቤተሰቦቼ ከጓደኞቼ ጋር ደግሞ ማውራት አለብኝ በዚህ ጉዳይ ብዬ እኔ የራሴን ሀሳብ የተሰማኝን ለማስቀመጥ ያህል ነው የመጣሁትና በአንዲት YouTuber ሀሳብ ነው ዛሬ የመጣሁት ማለት ነው። እሷም እኔ እውነት ለመናገር ቦታ ሰጥቼ እማያት ባለ ጊዜ የለኝም። እኔ ዩቱበሮችን ብዙ ለማየት ተቆራርጦ የሚመጣውን ነው እንጂ ግን የሆነ ቦታ የምሰጣት ልጅ ብትኖር ፍቅር ናት። የምሬ ነው። በጣም ነው የምታሳዝነኝ። በጣም ነው የምወዳት። የሆነ በቃ ድምቀት ናት ለሁሉ ነገር። እሷ ባለችበት ሁሉ በቃ ፋንዲሻ ነው። እኔ ፋንዲሻ ነው የምላት እንደውም እና ፋንዲሻ ነው አካባቢ ሁሉ በጣም ነው ደስ የሚለው። ተሰጥኦ አላት። የሰው ልጆችን የምትንከባከብበት በቃ በጣም ጥሩ ተሰጥኦ አላት። ለማንኛውም ሰው የሆነ መርጣ ምናምን አይደለም፣ ለሁሉ ሰው በሄደችበት በቃ ደስተኛ ነው የምታደርጋቸው። እና እሷ ጠፍታ ነበር እንግዲህ በጣም ጠፍታ ነበረ። ከ15 ቀን በላይ ሆኗታል ከጠፋች ከሚዲያ። እንግዲህ በቅርብ ያው እንግዲህ የፍቅር ጓደኛ ወይም ደግሞ ዩቱብ አብረው የሚሰሩት ፉፉ ሁላችሁም እንደምታውቁት በፍቅር ህይወት አብረው መጀመሪያ የመጡት በስራ በሚል ነው። ግን በፍቅር ሂደት በሂደት ወደ ፍቅር እንደተቀየረ እንደውም የተንቢ ነች እንደሚወዳት ሁሉ የገለጸችው ማለት ነው። ይወድሻል ፈርቶሽ ነው እንጂ የሚል እና በቅርብ even አመት ቢሆን አመት ከምናምን ቢሆነው ነው፣ እኔ እንደው እርግጠኛ አይደለሁም። አመት ከ2 ወር ከ3 ወር እንደዛ ቢሆነው ነው እሱን ከሰማን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ስትጠፋ በጣም ብዙ ነገር እየተወራ ነበረ ሚዲያው ላይ። ታስራ ነው፣ እንደዚህ ጉና ነው፣ ተደብድባ ነው፣ በጣም ብዙ የማይጠበቅ አማርኛ ሁሉ እየተወራ ነበርና እኔ ዝም ብዬ በውስጤ ብቻ እግዚአብሔር ባለችበት ሰላም ያርጋት እያልኩ ነበረ። እንግዲህ ከ3 ቀን ከ4 ቀን በፊት ፉፉ ብቅ ብሎ ነበርና ፉአድ እያለቀሰ ጭምር ነበር የመጣው። በነገራችን ላይ አንዳንድ ጊዜ አጥፍታችሁም ልክ ቀድማችሁ ተበዳይ መስላችሁ ከቀረባችሁ የሆነ የሰዎችን ቀልብ የመያዝ እድል አላችሁ ብዬ አስባለሁኝ። እና እንደዛ ሆኖ ሲመጣ ሁሉም ሰው ፍቅር ላይ ፈረደ ምናምን፣ ሲያለቅስ ስላየው ሁሉም አዘነለት። በቃ ወንድ ልጅ ሲያለቅስ አንወድም፣ በቃ እኔ ወንድ ልጅ ሲያለቅስ አልችልም ምናምን። እንዴ ሴትስ ለምን ታለቅሳለች? እንባ እንባ ነው። የሴት ልጅ እኮ ከወንዝ አይደለም የሚቀዳው፣ በየሜዳው በየእንትኑ ሁሉ የምታለቅሰው ሴት ልጅ ከወንዝ ነው እንዴ ቀዳችሁ? ከሆነ ከባህር ነው እንደምጠልቀው? አጥፍቶም ልክ እንዳልተበደለ እንደተበደለ ሆኖ ሲመጣ ሁሉም ወደ ፍቅር ላይ ፈረደባትና ሁሉም የየድርሻውን ዩቱብ ሲሰራባት፣ የቲክቶክ ሲሰራባት በቃ ሲቀባበሉት ነበር። እኔ አለፍ አለፍ እያልኩኝ ያለው አንዳንድ ነገሮችን እየታዘብኩ ነበር። እኔ እዚህ ጋ አሁን እሱ ነው ጥፋተኛ እሷ ናት ጥፋተኛ ለማለት ሳይሆን እንዳንድ በቃ አእምሯችን እንዳንድ ሰው ምን ያስባል?
ከሁለት አንድ ችግር ሲፈጠር እኔም ተበዳይ ያኛውም አካል ደግሞ ተበዳይ ሆኖ ከመጣ ዙሮ የሆነ የሆነ fake ተሰራርቷል ማለት ነው ውስጥ ላይ። ስለዚህ የሁለቱንም ሰምቶ ነው ለመፍረድም የሚመቸው። እናም ፉአድን ሲሰማ ፉአድ በዛን ሰዓት በቃ አሳዝኖ ለሁሉም ሰው አልቅሶ ምናምን በቃ ምናምን ብሎ ነው የወጣውና ፍቅር ላይ ተፈርዶባት ነበረ። ዛሬ እንግዲህ ደግሞ ፍቅር ስትመጣ ሌላ አዲስ ታሪክ፣ አዲስ አጀንዳ ይዛልን መጣች ማለት ነው። እሱ ምንድን ነው? አንደኛ ያለ ፈቃዴ ልጄን ሚዲያ አወጣብኝ፣ ፎቶዋን ጭምር ያለ ፈቃድ አወጣብኝ፣ እንድትወጣ አልፈለግኩም አለች። ሁለተኛ ስልኬንም ቻናሌንም እሱ ጋ ነው፣ አልሰጥም አለኝ፣ ልጄንም አላሳየኝ አለ ስትል እኔ እንደ አንድ እናት፣ ምክንያቱም እኔ እናት ነኝ፣ የልጆች እናት ነኝ፣ ይሰማል። ትላንትና ወዳው አፍቅራው ልጅ የወለደችለት ሰው ዛሬ ዓይንሽን ላፈር ብሎ ልጇን አላሳይም ማለት ከባድ ነው ለእናት ከባድ። እና እዚህ ጋ አሁን ከጋብቻ በፊት ነው ይሄ ልጅ እነዚህ ይሄ ይችን ልጅ የወለዱት፣ የእነሱ ጉዳይ ነው፣ አይመለከተኝም። እሱ ኃጢአተኛ ናት፣ በደለኛ ናት፣ ምን እኔ መፍረድ አልችልም። ለምንድን ነው የምትፈርዱት? ማን ፈራጅ አረገ? እንደ እግዚአብሔር በቸርነቱ በጽድቁ አቁሞን እንጂ ሁላችንስ እያንዳንዳችን ኃጢአት ግንባራችን ላይ የሚጻፍ ቢሆን እኮ ከዚህ የበለጠ ኃጢአትን የሰራን ሰዎች ነን። ግን እግዚአብሔር አምላክ መሀሪ ስለሆነ እየማረን በምሕረቱ አለን። ስለዚህ እኔ በዚህ አልፈርድም። ሴት ሆናችሁ ፍቅር ላይ በቃ የማይባል አማርኛ እየጻፋችሁ የምትመጡ ልጆች አእምሯችሁን በደንብ አሰሩት። ነገ ሴት ናችሁ፣ ምን ሊገጥሟችሁ እንደሚችሉ አታውቁትም። ይች ልጅ በእርግጥ አፍቅራ ወዳ ተፈቃቅረው ፈልገው ነው። እሱ በድንገት የተፈጠረ ነው የልጅቷ አለ። ፍቅር ደግሞ ፈልጌው እንጂ ባልፈልግ ኑሮ ማስወረድ ይችል ነበር አለ። እውነቷን ነው፣ እውነቷን ነው። እኛ አላየንም አልሰማንም። ማድረግ ትችላለች። ሲቀጥል ደግሞ ግዴታዋ አይደለም ሚዲያ ላይ ልጇን የማሳወቅ፣ እርጉዝ ነኝ፣ ወልጃለሁ፣ ልጅ አለኝ ብላ የማሳወቅ ግዴታ የለባትም። ለምንድን ነው እንደ ግዴታ ቆጥረን እንዴት እስካሁን ደብቀሽ እንዴት ምን አገባን እንዴ? ምን ቤት ነን እኛ? ሰው የራሱን ኑሮ መኖር አይችልም እንዴ? ሚዲያ ላይ የምትሰራው ለስራ ነው። በቃ ስራ ነው። ስለ ስራዋ ታውራ፣ ስለምትመጣው ስለ ቀልድም ሊሆን ይችላል፣ prank ም ምንም ሊሆን ይችላል፣ ወይም serious ጉዳይ ሊሆን ይችላል። ታምጣ። ስለ ግል ህይወቷ ግን ስለ ቤተሰቧ፣ ስለ ልጇ፣ ስለ ባሏ ቤተሰብ፣ ስለ ራሷ ቤተሰብ፣ ስለ እናት አባት ምናምን አለማውራት መብት እኮ ነው። ለምንድነው እንደ ግዴታ ቆጥረን ባለጌ ናችሁ፣ ለተመልካች ክብር የላችሁም እንዴ? ምንድን ነው ይህ ሁሉ? ግዴታ አይደለም ግዴታቸው። እነሱም ደግሞ ልክ ግዴታቸው እንደሆነ አድርገው መቅረብ ይቅርታ መጠየቅ አይጠበቅባቸውም። እኔ ይቅርታ ሲል ፉአድም እሷም ይቅርታ ስትል ምንም አልገባኝም። ለምንድን ነው ይቅርታ የሚጠይቁት? ምን አጠፉ? መብታቸው ነው፣ ይውለዱ። አሳድጉልን አላሉም። እያሳደጉ ነው፣ እየሰሩ ምንም ይስሩ አይመለከተንም። ሰርተው ብቻ ግን እያሳደጉ ነው። አልጣሉም እነዚህ ልጆች። እንደውም ቢጥሉ ልጅ ወልደው ወይ ብታስወርድ ይሄ ነበረ ነውሩ፣ የነውር ነውር የሚሆነው። እነዚህ ልጆች ወልደዋል፣ ልጃቸውን ሽፍን ድብቅ አድርገው ከሚዲያ እያሳደጉ ነው። እንዴ እሰይ ነው የሚባለው። እንዴ የኛ የአበሻ አይን የሰው አይን ድንጋይ ይሰብራል ይባላል የሀገሬ ሲተርትና፣ የኛ አበሻ አይን የገባ ነገር ራሱ በረከትም የለውም ሰላምም የለውም። እንኳንም አላወጡ እስካሁንም፣ አሁንም ስላወጧት እኔ የምር ሳስቸላታለሁ። እግዚአብሔር ያሳድግላቸው እና ግዴታቸው አይደለም። ለምን እንደ ግዴታቸው ቆጥረን ሳያሳውቁን እንዴት ሳያሳዩን እንዴት ለተመልካች ክብር የላችሁም? ይሄ እኛ ከተመልካቾቹ ክብር ጋር ምን አገናኘው? ለምንድን ነው የምታገናኙት? እናንተ አገናኝታችሁት ነው እንጂ እሷ ደብቃ የማሳደግ ሙሉ መብት አላት። ደግሞም ልክ ናት። እኔ እንደዛ ነው የሚሰማኝ። እና አሁን ልላችሁ የፈለግኩ ምንድነው በመጨረሻ ምንም አላጠፉም። እንደኔ ደብቀው ማሳደጋቸው ተገቢ ነው። ስራቸው ስራ ነው። ያኛው ደግሞ ህይወታቸው ነው። የሁለቱ እምነት የተለያየ ነው። ምርጫቸው ነው። እኛ አይመለከተንም። እኛ አይመለከተንም። በእርግጠኝነት ልክ እንዳልሆነ እሷም ታውቃለች፣ እሱም ያውቃል እኮ ይሄንን። ግን እዚህ ጋር ያስተሳሰራቸው ነገር አለ። እነሱ ይፈቱታል፣ እሱን አይመለከተንም። እንደ ሴት ግን እንደ ሴት እች ልጅ ልጅ ወልዳለች፣ ልጇን አላሳይም ማለት አግባብ አይደለም። ፉአድ ጭራሽ ደግሞ እወዳታለሁ፣ እኔ ፍቅር ማጣት አልፈልግም ምናምን እያልክ ነበር። እንደዛ ከሆነ ሴትን ልጅ በጉልበት አይደለም ወይም ደግሞ ይሄ በኃይል ነገር አይደለም ያንተ ማድረግ የምችለው። ርህራሄ አሳያት፣ አዘኔታ አሳያት። ሴት ያንን ነው የምትወደው። እንክብካቤ ያሳያት። ልክ አንተ እንደ ሞኝ ይሆንላት። ያኔ በቃ አንተ የፈለግካትን ሴት ነው የምትሆንልህ። ስለዚህ ልጇን የማሳየት ግዴታ ነው። ልጇን የማየት መብቷ ነው። ይሄ ወደ እኛ መምጣት አይጠበቅባትም። በህግ ራሱ ማግኘት ስለምትችል ማለት ነው። ስለዚህ ችግራችሁን ሲቀጥል ራሳችሁ ፍቱ። ሚዲያ ላይ አሁንም አታንጡ። አንዴ አውጥታችኋል፣ እሺ በቃ ካሁን በኋላ ይቆም ብላችሁ በራሳችሁ በነበራችሁበት ህይወት ኑ ቶሎ። እኛ ስን ነው የምንፈልገው ለማለት ነው ውዶቼ። ዛሬ የመጣሁትና ፍቅር አዲስ YouTube channel ነው። ዛሬ በአዲስ YouTube channel ነው የመጣችው። እኔ ራሴ እንኳ ብዙ እውቅና ባይኖረውም የእኔ YouTube post አደርገዋለሁ፣ ቻናሏን post አደርግላታለሁ። እኔ እንደ አንድ ሴት ማድረግ የምችለው ይህንን ነው። እንደ እናት የሚሰማኝ ይህንን ነው። ማገዝ የምችለው በዚህ ነው። ገባቸው? ማበረታታት ነው ማገዝ የሚገባኝ። በዚህ ልክ ነው ላበረታታት የምችለው። እናንተም አዲስ ቻናል ነው፣ subscribe አድርጉላት። ያላያችሁ እዩላት ቪዲዮዋን። እሷም እንዳለችው እሱን እንዲሰርቡት እሷን እንዲሰርቧት አይደለም። በእርግጥ እሷ ስደቡኝ እኔ እንደፈለጋችሁ አድርጉ ይብላል። ግን መስደብን ለምን አመጣው? መስደብን ለምን አመጣው? የኖረችው ህይወቱን እሷ፣ ያለፈባትን የምታውቀው እሷ፣ አሁንም ወደፊት የሚመጣባትን የምትጋፈጠው እሷ፣ ለልጇ መሆን ያለባትን የምትሆነው እሷ። እኛ ለምንድን ነው የምንሰርባት? ምን ቤት ነው? 9 ወር አርግዛ አምጣ ወልዳ ጡቷን አጥብታ ያሳደገች እናት ልጇን ብትደብቅ ምንድን ነው ነውሩ? ምንም ነውር አላየሁባትም። እኔ ልጅ የወለደችበት መንገድ አግባብ ነው ወይ አይደለም አላውቅም። እሱን አይመለከተኝም። እሷ ራሷ ለምትጠየቅበት። እኛ ለምንድን ነው የምንፈርድባቸው? እኛ የምናውቃት እዚህ ቻናል ላይ ነው አይደል? YouTube channel YouTube ስትሰራ ነው የምናውቃት። በሰፈር በምናምን እኮ አይደለም የምናውቃት። የመጣችው ለምንድን ነው? ልጇ ልታስተዋውቅን አልነበረም የመጣችው። እርግዝና ልታስተዋውቅ አልነበረም የመጣችው። YouTube ልትሰራ እንደ ማንኛውም YouTuber መስራት ያለባትን ሰርታ ለመለወጥ ነው የመጣችው። ስለዚህ የመጣችበትን እያካሄደች ነው። እኛም ያወቅናት በዛ ነው። ስለዚህ እኛም በዛ ልክ እንረዳት ወዶችዬ። ይሄን ለማለት ነው ዛሬ የመጣሁት። አሁንም ስለምታበረታቱኝ፣ አይዞሽ በርቺ፣ ነገ የተሻለ ነው ለምትሉ ለሁላችሁም አመሰግናለሁኝ። Share፣ like እንዲሁም subscribe እያደረጋችሁ አሁንም አበረታቱኝ። እንደ አጋጣሚ ይሄንን ቪዲዮ የምታዩ ማለት ነው እስካሁን subscribe ያላደረጋችሁኝ subscribe አድርጉኝ። Subscribe ያደረጋችሁ ደግሞ የደወል ምልክቷን በመጫን ቪዲዮ ስለቅ ሁሌም እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። አመሰግናለሁ። በድጋሚ እስከምንገናኝ ቸር ያቆየኝ።